ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ቆንጆ የሆነ የፍርፍር አሰራር ጤናማ በሆነ መንገድ ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ እጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። ፍርፍሩን ለመስራት እዚህ ጋር እንደምታዩት አንድ ተለቅ ያለ ሽንኩርት በደንብ ከትፌ አዘጋጅቼ ነበር። እሱን መጥበሻ ላይ በማድረግ አበስለዋለሁ። በራሱ በሽንኩርቱ ውሃ እንዲበስል አደርገዋለሁ። ወይም ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። እዚህ ጋር አሁን ይበቃኛል ብዬ የማስበውን ያህል ዘይት እጨምራለሁ። ከዛ በዘይቱ ትንሽ ጠበስ አደርገዋለሁ። ትንሽዬ ውሃ ጠብ እያደረግን ሽንኩርቱን ማብሰል እንችላለን። አሁን በርበሬ ጨምራለሁ። እኔ የጨመርኩት በርበሬ ወደ 2 የሻይ ማንኪያ የሚሆን በርበሬ ነው። ያው ማብዛትም ማሳነስም ትችላላችሁ። የበርበሬውን መጠን እንደየፍላጎታችሁ ማዘጋጀት ይቻላል። አሁን በርበሬውን በደንብ አድርገን እናበስለዋለን። አሁን የጨመርኩት አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው። እንደምታዩት በርበሬውን በደንብ እያበሰልኩት ነው ያለሁት። እንደዛ ሲሆን ቆንጆ የሆነ ፍርፍር ማዘጋጀት እንችላለን። አሁን ቲማቲም እጨምራለሁ። ቲማቲሙን እንደምታዩት በትላልቁ ነው የተከተፈው፣ ጎረድ ጎረድ ያለ ነው። አሁን እሱን ጨምሬ አበስለዋለሁ። አበስለዋለሁ ስላችሁ እዚህ ጋር ቲማቲሙን በጣም አበስለዋለሁ ማለት አይደለም። ትንሽ ጠበስ ጠበስ እናደርገዋለን። አሁን እዚህ ጋር ደግሞ የፈረንጅ ቀይና ብርቱካን ቃሪያ፣ ዝኩኒ፣ ፎሶሊያ እና ብሮኮሊ አለኝ እዚህ ጋር። እናንተ ያላችሁን አይነት አትክልት መጠቀም ትችላላችሁ። አሁን እንደምታዩት አትክልቶቹን ጨምርና አበስለዋለሁ። አትክልቱ ሙሉ ለሙሉ እንዲበስል አናደርገውም። የተወሰነ ከበሰለ ትንሽ የቀረት ሲለው ይበቃዋል ማለት ነው። ያው የምናገኘውንም ጥቅም እንዳናጣ፣ እንደገና ደግሞ በጣም ሲበስል የጣዕሙ ራሱ ያው ይቀየራል። በጣም ባይበስል ይመረጣል። ያው ትንሽ እየከደንን ማብሰል እንችላለን። አሁን እንደምታዩት ምንም አይነት ውሃ ሳላደርግ ነው አትክልቶቹን እያበሰልኩ የነበረው። እንደዛ ሲሆን በጣም ቆንጆ የሆነ ጣዕም ይኖረዋል። በእንደዚህ አይነት መልኩ ብታዘጋጁት ጥሩ ነው እላለሁ። ምክንያቱም ውሃ ማድረግ ካለብን ማድረግ ያለብንም አሁን ላይ ነው ማለት ነው። አሁን እዚህ ጋር ትንሽዬ ውሃ ጨምሬበታለሁ። ውሃ አላበዛሁም፣ በጣም በትንሹ ነው ያደረኩት። ያው ስታዩትም መናገር ይቻላል። ትንሿን ያደረኩት። አሁን ውሃው በደንብ ከተንተከተከ በኋላ ከውሃው ጋር ጨው ጨምራለሁ። እንደምታዩት አትክልቶቹ አረንጓዴነታቸውን ሳይለቁ ነው ያለው። እንዳልኳችሁ አላበስለውም ሙሉ ለሙሉ። ላይን ራሱ ሲያዩት በጣም ያምራል። ጣዕሙም ቆንጆ ነው።
አሁን መጨረሻ ላይ የጨመርኩት መከለሻ ነው። ትንሽ መከለሻ ካላችሁ ብታደርጉበት አሪፍ ነው። ያው ፍርፍር ስንሰራ ጣዕሙ የሚወሰነው አንዳንድ ጊዜ ያው ውሃ ስናበዛበት ጣዕሙ ሊቀንስ ይችላል። ውሃ ደግሞ አነስ አድርገን ስናደርግ ቆንጆ ነው። ውሃ ሲበዛበት ያው ትንሽ ማምጣት ያለበት ጣዕም ሊቀንስብን ይችላል። መጨረሻ ላይ እሳቱን አጥፍቻለሁ። ከዛ ቃሪያ እጨምርበታለሁ። አሁን ቆራርጬ ያዘጋጀሁት እንጀራ አለኝ፣ እሱን እጨምራለሁ። እንደዚህ ፍርፍር ከአትክልት ጋር ስታዘጋጁ በጣም አሪፍ ነው። ለምሳሌ ያላችሁ እንጀራ በጣም ትንሽዬ ከሆነ ከአትክልት ጋር ስታዘጋጁት በዛ ይልላችኋል ማለት ነው እና ለብዙ ቤተሰብ መሆን ይችላል። አትክልቱ በራሱ ያው ፍርፍሩን እንዲበዛ ያደርገዋል ማለት ነው። እንደዚህ በቀላል ዘዴ ካላችሁ አትክልት ጨማምራችሁ ያላችሁን አይነት ቤት ውስጥ እንደዚህ ማዘጋጀትም ይቻላል። በጣም የሚጣፍጥ ቆንጆ የሆነ ፍርፍር ነው። ስናፈረፍር ደግሞ ያው ቀስ እያልን ብናፈረፍረው ጥሩ ነው፣ እንጀራው በጣም ድቅቅ እንዳይልብን እና ስናቀርበውም ወደ ገበታ ውበት ይኖረዋል። እንደምታዩት በእንደዚህ አይነት መልኩ አዘጋጅቼ አቅርቤዋለሁ። በጣም የሚጣፍጥ የፍርፍር አዘገጃጀት ነው። ጤናማ በሆነ መልኩ ያው ከአትክልቶች ጋር ለየት ያለ አሰራር ነው። በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት እላለሁ። በጣም ትወዱታላችሁ። እና ያው የዛሬ ስራዬ ይህን ይመስል ነበረ። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።